ነው እኔ እንደ ሌሎች ጓደኞቼ ማልደሰተው? ለምንድን ነው የሆነ በቃ አሁን ካለሁበት በላይ መስራት እንደምችል ተመላልሶ እየመጣ አይምሮዬ ውስጥ የሚነሳ እረፍት የሚነሳኝ ለምንድን ነው ብዬ ብስጭት ብዬ ፈጣሪ ጠይቄ አውቃለሁ። Happy መሆን እፈልጋለሁ። I wanna enjoy the moment። ጓደኞቼ they are enjoying, I'm not enjoying that moment። ሁሌ የማስበው ከዚህ ወጥቶ ትልቅ ነገር ስለመስራት ነው። ሁሉም ሰው መሪ ለመሆን የተፈጠረ። We all are born to lead, but we die as followers። ስለዚህ ተጽዕኖ መፍጠር ከሆነ መሪነት ሁላችንም ተጽዕኖ መፍጠር እንችላለን። ተጽዕኖ ፈጣሪነት የ position ጉዳይ፣ የ power ጉዳይ፣ የሀብት ጉዳይ፣ የምናምን ጉዳይ ብቻ አይደለም። ሁሉም ሰው አዎ መሪ መሆን ይችላል። ሁሉም ሰው መሪ ለመሆን ተፈጥሯል።
ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ጎልደን ፖድካስት ነው። ዛሬ ወደ እናንተ የምናቀርብላችሁ ስለ መሪነት ነው። Leadership ብለነዋል። ቢኒያም አብሮኛል። ቢኒያም እንግዲህ የጎልደን የሽያጭና የ marketing ስልጠና ማዕከል መስራች ነው። አብራችሁን ቆዩ፣ ታተርፉበታላችሁ። ቢኒ እንደምን ዋልክ?
እንዴት ዋልሽ ሀሌ? Thank you ስለመጣሽ በጣም እናመሰግናለን። አንቺንም እዚህ ፖድካስት ላይ። እንዳልሽው ይህ የጎልደን ፖድካስት በዋናነት መሪነት ላይ ወይም leadership ላይ ትኩረት አድርጎ የሚሰራ ነው። Leadership እጅግ አስፈላጊ ስለሆነ ሙሉ ትኩረቱን ይሄ ፕሮግራማችን በ leadership ላይ ነው ያደረግነው። የተለያዩ ተጽዕኖ ፈጣሪ leader ኦችን ሁሉ እየጋበዝን እዚህ ፖድካስታችን ላይ ወደፊት እንግዳ እናደርጋለን። ዛሬ ደግሞ እንደተናገርሽው leadership እና ስኬት ምንድን ነው የሚለውን እንግዲህ share እናደርጋለን።
Share እናደርጋለን። እንግዲህ ታተርፉበታላችሁ ብያለሁ ከመግቢያውም። መሪነት ስንል ግን ለመሪነት የተፈጠረ ሰው አለ ቢኒ?
እንግዲህ መሪነት ስንል አሁን ብዙዎቻችን ይህን ፕሮግራምም የሚከታተሉ አድማጮቻችን ወይም ተመልካቾቻችን መሪነት የሆኑ ሰዎች ብቻ መሪዎች ሆነው ይሄ ፕሮግራምማ ለእኔ አይሆንም፣ እኔ መሪ አይደለሁም፣ እኔ just ሰራተኛ ነኝ፣ እኔ just አርቲስት ነኝ፣ እኔ የሆነ ስራ ነው የምሰራው፣ እኔ ተማሪ ነኝ፣ እኔን አይመለከትም፣ መሪዎች የሀገር መሪዎች፣ የቢዝነስ መሪዎች የሆኑ ነገሮች ናቸው ብቻ የሚያስቡ ይኖራሉ። መሪነት ግን ሁሉም ሰው ይላል፣ ሁሉም ሰው መሪ ለመሆን የተፈጠረ። We all are born to lead, but we die as followers። እንደ ተከታይ እንደሆነን የመሪነት ክህሎታችንን ተሰጥኦአችንን ሳናገኝ እናልፋለን እንጂ ስንፈጠር ግን ለመሪነት ነው የተፈጠርነው ሁላችንም። ስለዚህ ስለ መሪነት ስናወራ እያወራን ያለነው ስለ 110 ሚሊዮን ህዝብ ነው ማለት ነው በኢትዮጵያ ውስጥ። በዓለም ላይ ስለ ቢሊዮኖች ነው የምናወራው ማለት ነው። ምክንያቱም ሀሌ ፈጣሪ ሲፈጥረን ሁላችንንም እንድንመራ፣ ሁላችንንም የምንመራበት ተጽዕኖ የምንፈጥርበትን ቁልፍ እኛ ውስጥ አስቀምጧል። ምክንያቱም መሪነት ስንል ተጽዕኖ ፈጣሪነት ነው። በጣም ታዋቂው የ leadership አስተማሪና ጸሐፊ ጆን ማክስዌል ምን ይላል? "Leadership is all about influence, nothing more, nothing less" ይላል። Leadership ተጽዕኖ መፍጠር ነው። ተጽዕኖ መፍጠር ስንል በጎ ተጽዕኖ፣ ባየነው ራዕይ ላይ፣ ባየነው መልካም ነገር ላይ እኛ ተጉዘን ሌሎች ሰዎች ደግሞ ያን እንዲቀላቀሉ፣ ምድር የተሻለ የህይወት የመኖሪያ ቦታ እንድትሆን የምናበረክተው መልካም አስተዋጽኦ ነው ማለት ነው። ስለዚህ ተጽዕኖ መፍጠር ከሆነ መሪነት ሁላችንም ተጽዕኖ መፍጠር እንችላለን። ተጽዕኖ ፈጣሪነት የ position ጉዳይ፣ የ power ጉዳይ፣ የሀብት ጉዳይ፣ የምናምን ጉዳይ ብቻ አይደለም። ሁላችንም ተጽዕኖ የምንፈጥርበት ክህሎት አለ፣ ችሎታ አለ። ስለዚህ ለጠየቅሽኝ ጥያቄ ምላሽ የምሰጠው ሁሉም ሰው አዎ መሪ መሆን ይችላል። ሁሉም ሰው መሪ ለመሆን ተፈጥሯል።
ግን እንዴት ያንን መሪነት እናውጣው? ማለት መክሊታችን ይባላል አይደል? ይሄ የተፈጠርንበት ዓላማ። ሁሉም ሱቅ እንደተላከ ልጅ ነው። እዚህ ሲፈጠር የሆነ ነገር አድርስ ወይ አምጣ ተብሎ ነው እና ያንን ማወቅ አለብን። ምንድን ነው ይዘን የመጣ ነው፣ ምንድን ነው መልእክታችን የሚለው ነው እና እንዴት ነው ከውስጡ ምን ለማግኘት ምን ዓላማ ላይ ለመድረስ ስኬት ነው እንግዲህ ከመሪነት ጋር ስኬታማነትንስ እንዴት ታየዋለህ? ስኬት ማለትስ ምንድን ነው? ሁሉም ሰውስ ቀጣሪ ይሆናል ወይ? ሁሉም ሰው ተቀጣሪ ይሆናል ወይ? ተቀጣሪውስ የራሱ ዓላማና ስኬት አለው ወይ? አንድ ላይ አበዛውብህ።
No problem። So እንዳልሽው ምንድን ነው የኛ የተሰጠን የመሪነት gift ስጦታችን ተልእኳችን ብለን መጠየቅ አለብን። እሱን ከመመለሴ በፊት ግን መጀመሪያ ሁላችንም ምንድን ነው really መሪነት የሚለው ነገር understand እንድናደርገው ይፈለጋል። ምክንያቱም ስለ መሪነት ሲነሳ ሀሊ አንዳንዶች ብዥታ አለ። መሪነት ሲባል አንዳንዶች የ power ጉዳይ፣ የተጽዕኖ ይሄ በቃ ላለ የጉልበት የጡንቻ ጉዳይ አድርገው የሚያስቡ ሰዎች አሉ። ወይም ደግሞ አንዳንድ ሰዎች መሪ ለመሆን፣ አንዳንድ ሰዎች ተመሪ ለመሆን ተፈጥሯል ብሎ የሚያስቡ ሰዎች አሉ። ምናልባት የዓለምን ታሪክ ብታጠኚ በጣም ብዙ ሀገራት ውስጥ በሆኑ ወቅቶች ላይ በቃ የሆኑ ሰዎች የሆኑ ዘር፣ የሆነ ቋንቋ፣ የሆነ የፀጉር እንትን ያላቸው፣ ቆዳ ቀለማቸው የሆኑ መሪ እንደሆኑ፣ ሌሎች ደግሞ ባሪያ አሽከር እንደሆኑ ተደርጎ ይታሰብ ነበር ለብዙ ዘመናት። Still አሁንም አልፎ ደግሞ በቃ እዚህ ሴት ነኝ መሪ አይደለሁም፣ ወንዶች መሪ ናቸው፣ ወይ ደግሞ የተማሩ ብቻ ያልተማርኩ ነኝ እኔ ብለው divide የሚያደርጉት ነገር አለ። ያ ትክክል አይደለም። ሁላችንም ውስጥ ተማርንም አልተማርንም፣ ጾታችን ወንድም ሆነ ሴት፣ መሀል ከተማም ሆንን ክልል ላይ፣ የትኛውም አይነት ቁመና መልክም ኖረን እኛ መምራት እንድንችል ፈጣሪ እኛ ውስጥ ያስቀመጠው እጅግ ጠቃሚ የሆነ መክሊት አለ፣ ስጦታ አለ። ያን አውጥተን ስንሰጥ እኛ ተጽዕኖ እንፈጥራለን። እናያቸዋለን። ዓለም ላይ ያሉ ተጽዕኖ ፈጣሪ መሪዎች ከየትኛውም የዓለም ክልል ውስጥ የመጡ ናቸው። ከየትኛውም ቋንቋ ውስጥ፣ ከየትኛውም ባህል ውስጥ፣ ከየትኛውም አካባቢ እነዚህ መሪዎች አሉ። ገጠር ብትሄጂ በጣም አካባቢውን የማህበረሰብ ተጽዕኖ ፈጥረው በጣም በጎ ነገር እያመጡ፣ እንደ ሽማግሌ ምንድነው እያስታረቁ፣ እርቅ እያመጡ፣ አካባቢው ላይ ያለውን ችግር እየፈቱ በጣም የሚሄዱ ጉምቱ የሆኑ ተጽዕኖ ፈጣሪ የሆኑ ሰዎችም አሉ። ክልል ላይ፣ ገጠር ላይም፣ በዓለም ላይም፣ በቢዝነሱ ብታይ፣ በፖለቲካው፣ በማህበራዊ፣ በበጎ አድራጎት ስራዎች ውስጥ ብዙዎችን ከመንገድ ያነሱ፣ ብዙዎች በችግር በረሃብ እንዳይማቅቁ እያደረጉ ብዙ ተጽዕኖ ፈጣሪ መሪዎች አሉ። ስለዚህ መሪነት ላይ መጀመሪያ ብዥታዋን ምን ማድረግ አለብን? እሷን ትንሽ መጠራረግ አለብን ብዬ አስባለሁ፣ ወደ እንዴት እናገኘዋለን ከማለታችን በፊት። ስለዚህ መሪነት የ power ጉዳይ አይደለም። መሪነት በተፈጥሮ የሆነ ሰው መሪ የሆነ ሰው ደግሞ ተመሪ የሆነው ተፈጥሮ አይደለም። ፈጣሪ አያዳላም። ለሁላችንም የሰጠን ልዩ ነገር አለ። ችግሩ ምንድን ነው? አንዳንዶቻችን ያንን ፍለጋ፣ ያንን ለማውጣት አይደለም ጊዜ የምናባክነው፣ ሌሎችን ለመምሰል ነው፣ ሌሎቹን ኮፒ ለማድረግ ነው ጊዜያችንን እድሜያችንን የምንጨርሰው። አንዳንዶች ደግሞ አውቀነው ራሱ ምን እንደተሰጠን፣ ምን መስራት እንዳለብን፣ ምን ተጽዕኖ እንደምናመጣ በምን እያወቅነው ራሱ ያንን ignore በማድረግ ወይም ገሸሽ በማድረግ ያንን ስጦታችንን ያባከንን ሰዎች አለን። እኔ በምሳሌ ብዙ ጊዜ አነሳዋለሁ። ሀሊዬ፣ አንድ የዛፍ ፍሬ ዛፍ የመሆን ምን አለው? Potential አለው ውስጡ አይደለ? ዛፍ ብቻ አይደለም፣ ደን የመሆን አይችልም? አንድ ፍሬ እኮ ደን መሆን ይችላል። መጀመሪያ ዛፍ ይሆናል፣ ፍሬዎች ያፈራል፣ ከዛ ሌሎቹ ፍሬዎች ያፈራሉ፣ እያለ እያለ ደን መሆን ይችላል። ያ የዘር ፍሬ ወይም ደግሞ የአትክልት ፍሬ ደንም ሆነ ጫካ የመሆን አቅሙ እንዳለ ሁሉ environment ኡ ግን ትክክለኛ ቦታ ላይ ካልተቀመጠ ግን ምን አያደርግም ማለት ነው? አይወጣም፣ manifest አያደርግም። አንዳንዶቻችን ምናልባት አሁን በዚህ ሰዓት ይህን ፖድካስት እያየን ያለን አይ እኔ መሪ አይደለሁም፣ መች ተጽዕኖ ፈጠርኩ፣ መች influence አደረግኩ፣ መች መኖሬንስ ማን አወቀ ዓለም ላይ፣ እኔ ተደብቄ ያለው ሰፈር ውስጥ እንኳን ሰው ማያቀኝ እንዴት መሪ ነኝ ለምትሉ ሰዎች አቅሙ ስለሌላችሁ ሳይሆን ያላችሁበት environment ያን አቅም የሚያወጣ ምግብ የሆነ ለዛ አቅም መውጣት ጠቀሜታ ያለው ሁኔታ ውስጥና environment ኡ ስለሌላችሁ ነው። ስለዚህ ወደ ጆሮአችን የሚገባው ነገር፣ ወደ አይናችን የሚገባው ነገር ዘራችንን ምን ያደርገዋል? ወይ ይቀብረዋል፣ ወይ ይገለዋል፣ ወይ ደግሞ ያሳድገዋል። ይህንን በሌላ ጊዜ ከኔም ምሳሌ ጋር እያደረኩኝ አነሳዋለሁ። ስለዚህ ይህንን clear ካደረግን መሪነት ስጦታችን እንዴት ነው የምናገኘው የሚለውን ነገር እናንሳ። ፈጣሪ በነገራችን ላይ በእኛ እድሜ አይቀልድም፣ ድብብቆሽ አይጫወትም። የእኛን ስጦታ የሆነ ነገር ውስጥ ቆፍሮ ደብቆ ምናምን እኛን በፍለጋ ሊያንገላታ እድሜያችንን ሊገድል አይፈልግም። Already እኛ ውስጥ መክሊታችን በግልጽና በሚታወቅ ሁኔታ ላይ የተቀመጠው። ደስ የሚለኝ ነገር ፈጣሪ ማለት ነው ሲፈጥር እንስሳቶችንም ብታይ ለምሳሌ አሳ ለምን ነው የተፈጠረው? ለመዋኘት፣ ውሃ ውስጥ ለመዋኘት አይደል? የአሳን የውሃ ውስጥ የመዋኘትን ስጦታ እዛው አሳ ውስጥ ነው ያደረገው እንጂ ኮሌጅ ላይ አይደለም። አሳዎች እንዴት መዋኘት እንዳለባቸው ሄደው አይማሩም። ወፎች እንዴት መብረር እንዳለባቸው ሄደው አይማሩም። It's already built in። Purpose ኣቸውን ሲሰጣቸው ስጦታቸውንም አብሮ ነው የሚፈጥረው ፈጣሪ። እኛንም የሆነ ስጦታ፣ የሆነ purpose፣ ተልእኮ ውስጣችን ሲያስቀምጥ አቅሙም እኛ ውስጥ ነው ያለው። ስለዚህ ምንድነው ማለት አለብን? ወደ እኛ ነው መመልከት ያለብን፣ ወደ ዓለም ሳይሆን ወደ እኛ በውስጣችን መመልከት አለብን። ምንድነው የምወደው? ምንድነው በጣም ጥሩ የሆንኩበት ነገር? ምንድነው እንቅልፍ የሚነሳኝ ሀሳብ? አንዳንድ ሀሳቦች በነገራችን ላይ ከውስጥሽ የማይጠፉ ሀሳቦች አሉ። የኔን እንኳን ተሞክሮ ብነግርሽ እኔ እንግዲህ ከትምህርት ከወጣ በኋላ ቀጥታ ባንክ ነው የገባሁት እና banker ሆኜ ጥሩ ደሞዝ አገኛለሁ። ያው relatively ከነበረው ጓደኞቼ አንጻር ስራ አለኝ፣ ገንዘብ አገኛለሁ፣ pocket money አልቸገርም። ከዛ እወጣለሁ፣ እገባለሁ። ግን የሚገርምሽ satisfaction አልነበረኝም እና ሁልጊዜ እንቅልፍ የሚነሳኝ ነገር ነበር። እውነቴን ነው የምነግርሽ። ከዛ ወጥቼ ትልቅ ነገር እንደምሰራ፣ ለትውልድ ትልቅ ነገር ማበርከት እንደምችል ይሰማኝ ነበር እና ይሄ ሀሳብ እንቅልፍ ይነሳኛል ሁሌ። እና አንድ ቀን እውነቴን ነው የምነግርሽ ፈጣሪ ለምንድን ነው እኔ እንደ ሌሎች ጓደኞቼ ማልደሰተው? ለምንድን ነው የሆነ በቃ አሁን ካለሁበት reality በላይ መስራት እንደምችል ተመላልሶ እየመጣ አይምሮዬ ውስጥ የሚነሳ እረፍት የሚነሳኝ ለምንድን ነው ብዬ ብስጭት ብዬ ፈጣሪ ጠይቄ አውቃለሁ። Happy መሆን እፈልጋለሁ። I wanna enjoy Moment ጓደኞቼ enjoying, I'm not enjoying that moment። ሁሌ የማስበው ከዚህ ወጥቶ ትልቅ ነገር ስለመስራት ነው። እና በምን ይህንን ጥያቄ እንደተመለሰልኝ ልንገርሽ። የአንድ ታሪክ መንፈሳዊ ቦታ ትምህርት እየወሰድኩኝ አብርሃም ለልጁ ለይስሐቅ ሚስት የምትሆን እንዲፈልግ ከባሮቹ መካከል አንዱን መርጦ ላከው ይላል። እና አብርሃም ብዙ ባሮች ነበሩት። አንዱን መርጦ የላከበት ምክንያት ያንን ባሪያው ይህንን ጉዳይ እንደሚፈጽምለት ስላመነበት ነው። እና የሚገርምሽ ሲልከው ደግሞ ሂድና ለልጄ ለይስሐቅ ሚስት የምትሆን ከወዲያኛው ከተማ ፈልገህ አምጣ ሲለው ባዶ እጁን አላከውም። አየሽ፣ እግዚአብሔር ለሆነ ዓላማ ሲልከን አንደኛ መርጦን እንደሆነ ሊገባን ይገባል። እችን ነገር ስሰማ ነው ከዛ በኋላ ማማረሬን ያቆምኩት ማለት ነው። ለካ ተመርጬ ነው። መጀመሪያ ለምንድን ነው ወደ እኔ ጋር እንቅልፍ አልባ የሆኑ ሌሊቶችን ማሳልፈው? በቃ የሆነ ተመላልሶ ይመጣብኝ ሀሳብ አለ። ትልቅ ስራ መስራት፣ ማበርከት፣ ለትውልድ መስራት፣ ተጽዕኖ መፍጠር ምናምን የምለው ነገር ነበረ። እና ይሄ ነገር ለምን መጣ ብዬ ማማረር ውስጥ ስገባ ነው እንግዲህ ይህን ትምህርት እንድማር እድሉን የሰጠኝ ፈጣሪ በራሱ ማለት ነው። እና ለካ ከብዙ ባሮች አሉትም እግዚአብሔርም በጣም ብዙ ሕዝብ አለው። ቢንያምን የመረጠበት ምክንያት ቢንያም ይህን ነገር እንደሚያደርገው በእኔ ውስጥ ይህን አቅም ስላስቀመጠ ነው። ሲልከውም አብርሃም ለዛ ባሪያ ሁለት ግመል ሙሉ ምግብና አልማዝና ወርቅ ወይም አስፈላጊ የሆኑትን ነገሮች በሙሉ አሸክሞ ነው የላከው። ስለዚህ ሲልክ ደግሞ ፈጣሪ ደግሞ የ purpose ሲሰጥ ያለ provision vision አይሰጥም፣ ያለ potential purpose ን አይሰጥም። ስለዚህ አቅሙ ደግሞ already built in አድርጎ ፈጥሮኛል ማለት ነው። ከኮሌጅ ከዩኒቨርሲቲ ከምናምን የምወስደው ነገር አይደለም። Already ውስጤ እንዳለ ገባኝ። በጣም የሚገርምሽ ታሪክ በጣም exciting ስለሆነ ትንሽ ልግፋው ታሪኩን። ሄዶ ከዚህ ውሃ አንድ ውሃ ያለበት ቦታ ሴቶች እዛ ውሃ ሊቀዱ የሚመጡበት ቦታ ይደርስና የባሪያ ከዚህ ውሃ ሊቀዱ ከሚመጡ ሴቶች ውሃ ጠማኝ ስላት ለእኔ ለግመሎቼም በቅንነት የምታጠጣዋ ሴት ለጌታዬ ለአብርሃም ልጅ ለይስሐቅ ሚስት ትሁን ብሎ ጸልዮ ተነስቶ ይጠባበቃል። እና አንድ ሴት ትመጣለች። ውሃ ጠማኝ ሲላት በጣም ቅን ሆና ትሁት ሆና ለእሱም ለግመሎቹም ሳይጠይቃት ውሃ አቅርባ ትህትናዋን ሲያይ በቃ ቤተሰቦችሽ ጋር ውሰጂኝ ይላታል። ቤተሰቦቿ ጋር ትወስደዋለች። ሄዶ ቤተሰቦቿ ሲያገኙት ገና እሱ ጌታ እንደሆነ አስበው ለእግሩ ውሃ ለሆዱ ምግብ አቀረቡለት፣ እንደዚህ መጠጥም አቀረቡለት። እና አንዳንዴ እኛ ተልከን ለሆነ ዓላማ ፈጣሪ እኛ ላይ ብዙ ነገር ሰጥቶን፣ ሞገስ ሰጥቶን፣ ገንዘብ ሰጥቶን፣ እውቀት ሰጥቶን ሲልከን ሰዎች አንዳንዴ የላከንን ሳይሆን እኛን ምን ያደርጋሉ ማለት ነው፣ ተልእኳችንን ሊያስረሳ የሚችል appreciation እና ሞገስ፣ ምስጋና፣ አድናቆት ያዥጎደጉዱብናል። እና ይሄ ባሪያ ግን በጣም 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 መልካም ሰው ነበር። ምግቡና መጠጡን አላስቀደመም። ምክንያቱም ምግብና መጠጡን ካስቀደመ የመጣበትን ተልእኮ እንደሚረሳ ይገብቶታል። Maybe ራሱ አግብቷት እዛው ይቀር ይችል ነበር። ስለዚህ ምን አለ? አልበላም አልጠጣም፣ የመጣሁበትን ጉዳይ ሳልፈጽም ምንም ነገር አላደርግም አለ። እኔ ጌታ አይደለሁም አለ። ስለዚህ ሁላችንም visionary ዎች ይህን እናደርግ ስለምፈልግ ነው ይህንን story የምናገረው። አንዳንዴ ተመርጠን ስንላክ እኛ ላይ ደግሞ ፈጣሪ ደግሞ ብዙ ነገሮች ለእኛ ሲያቀርብልን፣ ተልእኳችንን የምንፈጽምበትን ነገር ሲሰጠን፣ የሆነ ሰዓት ላይ ሰዎች እኛን ማቆለጳጰስ ሲጀምሩ የተነሳንበትን ዓላማ የላከንን መርሳት የለብንም። ዓላማችንን ማስቀደም እኛ እንዳልሆንን አድራጊና ፈላጭ ቆራጭ እኛ ላይ የሰራና እኛን እዚህ ያበቃን የላከን ፈጣሪ እንዳለ መጠቆም እንዳለብን ከዛ ባሪያ እንማራለን። እና ያንን አድርጎ የተባለውን ነገር ይፈጽማል። ስለዚህ ይሄንን story ስሰማ ነው እኔ okay, so that እንቅልፍ አልባ የሆነ ሀሳቦች፣ ተደጋጋሚ ሀሳቦች ወደ እኔ የሚመጡት because I am chosen for greater purpose, so thank you ፈጣሪ ብዬ ነው ተነስቼ የመጣው። ስለዚህ እንቅልፍ አልባ የሆኑ ወይም ደግሞ የማይቆሙ ሀሳቦች፣ ፍላጎቶች ውስጣችን ካሉ ያ ማለት እኛ የተጠራንበት ተልእኳችን ነው ማለት ነው። ያንን ተልእኳችንን አግኝተን ስናደርገው ስንሰራው ትንሽ ሰርተነው ውጤቱ ብዙ ነው። By the way ስጦታሽ ላይ አሁን ሙዚቀኛ በጣም gifted የሆነ ሰው ብዙ of course እንትናረግ nurture ማድረግ አለበት ወይም refine ማድረግ አለበት። በሙዚቃውን በትምህርቱም በምንም ማሳደግ አለበት። ግን ትንሽ ሞክሮ ብዙ ይሳካል።
በጣም።
ትንሽ ዘፍኖ አፉን ትንሽ ከፍቶ ብሎ ምናልባት ብዙ ዓመት ሲደክሙ ከነበሩት ግን ያ ስጦታ የሌላቸው ጥሪ የሌላቸው ሰዎች በላይ ጎልቶ ይወጣል።
በጣም የሚገርም ነገር ነው። ከተሞክሮህም ቢኒ አንድ የተረዳሁት ነገር ምንድን ነው፣ ሌሎችም ጸሐፊያንም እንዲህ በአንዳንድ ፊልሞቻቸው አጫጭር አሁን አሁን በሚለቁልን በምከታተለው ላይ ዲሲፕሊን ወይም ደግሞ ስነ ምግባር ስራ ላይ በተለይ ደግሞ መሪ ስትሆን ትልቅ ስነ ምግባር ይፈልጋል። ለዓላማህ መገዛት፣ ስነ ምግባር ለዓላማህ ማሳየት ለሌላው ሰው ሳይሆን ይላሉ። እና አሁን ከገለጽክልን ከመጽሐፍ ቅዱስ ጥቅስ ራሱ የተመረጠው ራሱ በምክንያት ሊሆን ይችላል ያ አገልጋይ ማለት ነው መጀመሪያው። ሁለተኛም ከተመረጠ በኋላ ሊሄድ ፈቅዷል። መንገዱ ደግሞ ብዙ መሰናክል ይኖረዋል። መቼም መንገድ እንኳን በዛ ጊዜ አይደለም በረሃ ማቋረጥ አለ።
ጊዜ በ plane አይደለም።
እና እዚህ ከተማ drive እያደረግክ እኮ አንዳንዱ በ plane የሆነ ሀገር ደርሶ already ደረስኩ ይልሃል እዛ ቦታ ሳትደርስ jam ካለ። እና ብዙ ነገር ይኖራል መሀል ላይ። ግን አላማረረም፣ ሄደ። ደግሞ ሄደ። ከሂደት በኋላ አልጋ ባልጋ አይሆንም ሁልጊዜ ሰው ሂደት ማለት ነው ለስኬት ለዓላማ በሚንቀሳቀስ ጊዜ የሆነ ሰዓት ደግሞ መልኩን ይቀይርና ችግር ወይም ደግሞ ያ መከራ ያ ወደኋላ የሚያስቀርህ ነገር እንደ ደስታ፣ እንደ መዝናኛ፣ እንደ መጠጥ፣ እንደ ምግብ፣ እንደ ተለያየ ነገሮች ሆኖ ይመጣል። ልክ እሱም እዛ ጌታ ነህ ብለው እንዳቀረቡለት ማለት ነው። እና ያም ሌላ አይነት መልኩን ቀይሮ ሌላ ፈተና ወደኋላ የሚያስቀር ነው። ግን አላማ ያለው ሰው አሁንም እሱንም ያልፋል ማለት ነው። ሌሎች ብዙ መሰናክሎች ብዙ የሚዘላቸው ልክ ይሄ እንደ መሰናክል እየዘለለ እንደሚሄደው ማለት ነው። እና መጀመሪያ ግን ያ ትህትናህ ነው የታየኝ። ማለት በቃ ተመርጫለሁ ብሎ ለዛ ዓላማ መገዛት መጀመር ራሱ ትህትና ነው። ከዛ እያለ እያለ ያ ትህትናና መገዛት ስነ ምግባሩን ቀጥሎ ይደረሳል። እና አንዳንዴ ሰማይ ላይ ስላለ ብቻ አይሮፕላን እዛ ውስጥ ላይ ነኝ ያለሁት አይባልም። የሆነ ሰዓት ያርፋል፣ የሆነ ሰዓት ይነሳል። ሲያርፍም ወደ በሆነ ቦታ ሊኬድ ነው፣ እየበረረም እያለ ወደ ሆነ ቦታ ሊኬድ ነው። አንዳንዴ የምታነሳቸው በተለይ ከትልቅ ሰዎች መካከል በሌላ ፕሮግራምህም ኔልሰን ማንዴላን ያው አፍሪካዊ ስለሆነ ላዳላ እንግዲህ ከአፍሪካ ሳልወጣ ኢትዮጵያንም ብዙ አሉ፣ ግን ኔልሰን ማንዴላ 27 ዓመት እስር ላይ ነበሩ። እስር ቤት ውስጥም እያሉ መሪ ናቸው። ያ ስሜት ነው ሊገባን የሚገባው። ትምህርት ወይ ወድቀን፣ ስራ ተወዳድረን ሳናልፍ ቀርተን፣ ብር ሳይኖረን፣ የቤት ኪራይ ሳይቀር የምንከፍለው ሳይኖር ራሱ መሪ ነን። ያንን እንዴት ነው እሳቤውን ማምጣት የምንችለውስ?
በጣም ትክክል። ስለዚህ አሁን ወደ ምኑ እንመጣለን ማለት ነው። ቀደም ሲልም አንቺም አንስተሸዋል። ታዲያ ስኬቱ የሚባለው የቱ ጋ ነው? አንድ ሰው ስኬታማ የሚባለው የቱ ጋ ነው? ጥሪውን አንስተናል። ጥሪ አለ ብለናል። ያ ደግሞ ከአቅም ጋር ነው አብሮ ይመጣው ብለናል። ስለዚህ አንድ ሰው ለዛ ለተሰጠበት ጥሪ፣ የተጠራበት ነገር ታማኝ ሆኖ ጉዞ ሲጀምር ስኬታማ ነው። በጉዞ የሚገጥመው እንዳልሽው ውጣ ውረዶች አሉ፣ መሰናክሎች አሉ፣ ማጣት አለ፣ ማግኘት አለ፣ መቸገር አለ ምናምን። ግን እነዛ ሁሉ ነገሮች ምናልባት at the end ለምናሳካው ትልቁ ስኬት መዘጋጃ ጊዜዎች ነበሩ። በጣም የሚገርመኝ እንግዲህ ከመንፈሳዊውም ከሳይንስም እያደረግን ነው እኛ ምሳሌ የምናደርገው። እና በመንፈሳዊውም ብናይ በጣም ፈጣሪ የሰራባቸው ሰዎች የሆነ መሰናክሎችን የሆነ ችግሮችን አልፈው እዛ ውስጥ ተሰርተው የወጡ ናቸው። በዓለምም ደግሞ ብናይ በጣም ስኬታማ ተጽዕኖ ፈጣሪ የምንላቸው ሰዎች ለምሳሌ እንዳነሳሽው እንደ ኔልሰን ማንዴላን ብናይ መጨረሻ ላይ የመጀመሪያው የደቡብ አፍሪካ ጥቁር ፕሬዚዳንት ከመሆኑ በፊት በጣም ብዙ አስቸጋሪ ወቅቶችን ስለዚህ ያ ሰው መሪ የነበረው ጠቅላይ ሚኒስቴር ወይም ፕሬዚዳንት ሲሆን አይደለም። ገና ይሄን ዓላማ ይዞ ወደ ዓላማው ሲጓዝ ያ ሰው መሪ ነበር። ስለዚህ መሪነት የሚጀምረው ከራዕይ ነው። ተልእኳችንን አውቀን በተልእኳችን የት ርቀት እንደምንሄድ ደግሞ picture by the way vision ማለት ሌላ ጊዜ በሰፊው እናየዋለን። አልዬ፣ purpose in picture ማለት ነው። Vision ማለት የተጠራሽበት ጥሪ የት ሊደርስ እንደሚችል ማየት ነው። ለምሳሌ ቅድም ባነሳነው ባሪያ በአብርሃም በላከው ገና ሲላክ purpose ኡ ነው። ሲደርስና የተባለውን ነገር ሲያሳካ ሲመለከት ያ vision ነው። ኔልሰን ማንዴላ ገና እስር ቤት ውስጥ ሆኖ ገና ያን journey ጀምሮ ብዙ መሰናክል ብዙ ፈተና ውስጥ እያለ ይህን ሁሉ መሰናክል አልፎ የመጀመሪያው የጥቁር ፕሬዚዳንት ሆኖ፣ የመጀመሪያው የደቡብ አፍሪካ ጥቁር ፕሬዚዳንት ሆኖ ብዙዎችን ባርነቶች የብዙዎችን የባርነት ቀንበር ሲያፈርስና ነፃ ሲያወጣ ሲያይ ያ ምን እንለዋለን? Vision ይባላል። ስለዚህ vision አይተው vision ኣቸውን ለማሳካት በተልእኳቸው ቀጥታ direction ላይ ያሉ ሰዎች በሙሉ እነዚህ ሰዎች መሪዎች ናቸው፣ ስኬታማ ናቸው ልንላቸው እንችላለን። ስለዚህ ጉዞ ከባድ ነው፣ ውጣ ውረድ አለው። የትኛውም ባለራዕይነት የትኛውም አይነት ትልቅ ስራ የሰራ ሰው ያለ ፈተና ያለ ችግር እዛ ጋር አልደረሰም። ማንሳትም እንችላለን። ብዙዎችንም ብናነሳ ወደ በኋላ ላይ ብናነሳ እንችላለን። በጣም የሆነ በጣም እንዴ በሆን አልፈዋለሁ እንዴ የምንላቸው ፈተናዎች ገጥሟቸዋል። እነዛን ሁሉ ፈተናዎችን ግን አልፈው ነው። እነዛ ፈተናዎች ደግሞ ሰርተዋቸው ነው ወደዛ ያወጧቸው ማለት እንችላለን።
አብራችሁን ያላችሁ የእናንተንም ተሞክሮ በውስጣችሁ እያሰላሰላችሁ እንደሚሆን እርግጠኛ ነኝ። አንዳንዴ እንደዚሁ ስናይ ራሱ እንደው ምድር አውርደን ስናየው የተለያዩ የገበያ ማዕከላት አሉ፣ ወይም ደግሞ የተለያየ አገልግሎታቸውን፣ ምርታቸውን ወይም ደግሞ የተለያየ ነገር ፈልገን እንሄዳለን እንደ ደንበኛ ማለት ነው። እና አንዳንዴ በዚህ ህይወት ውስጥ አልፈው የተሰሩ ሰዎች leader ናቸው፣ በቃ መሪ ናቸው። እውነትም ታውቀዋለህ ገና ስትደርስ። አንዳንዴ ደግሞ ይሄ ነገር ውስጣቸው የሌለ የራሳቸውም ድርጅት ሆኖ ውስጣቸው ይሄን ነገር የማታይበት ሁኔታ አለ። እንዲሁም ደግሞ ተቀጣሪ ሆነው ራሱ አንድ መስሪያ ቤት ላይ የትኛውም position ወይም የትኛውም የስራ መደብ ላይ ያለ በቃ wow ሲያስብልህ አለ። ከመስተንግዶ፣ ከአቀባበሉ፣ ሁሉ ነገር ሲፈጽምልህ የሚችለውን በሙሉ። አንዳንዴ ደግሞ ይፈጽምልኛል የምትለው መቼም በድሮ ይባላል ተሽከርካሪ ወንበር ላይ ያለ ምንም ጀርባውን ብቻ አይተህ ነው ከቢሮ የምትወጣው። እና ምንድን ይሄ ነገር ይሄ ስለዚህ ስለ ቅጥር ጉዳይ አይደለም፣ ስለ መቀጠር አይደለም፣ ላይ ስለመሆን አይደለም፣ ታች ስለመሆን አይደለም። መሪነት ውስጣችን ያለ ሁላችንም ጋር ያለ ነው እያልከን ነው። እና ምናልባት ካለው ነባራዊ ሁኔታ አኗኗራችን ጋር።
Thank you so much። ካለው ነባራዊ ሁኔታ ጋር ግን እንመልከተው። አሁን ብዙዎች ምን ብለው ያስባሉ? በቃ መሪዎች ማለት ከቅጥር ህይወት ውጭ የራሳቸው ቢዝነስ የጀመሩ ወይ ደግሞ የሆነ ነገር ላይ ያሉ ናቸው ብለው ያስባሉ። የመቀጠርና ያለመቀጠር ጉዳይ አይደለም። በነገራችን ላይ አንዳንድ ጊዜ ያለሽን ስጦታ የምታወጪው ተቀጥረሽ ሊሆን ይችላል። Because ለምሳሌ አይተናል እኮ የተለያዩ የሚዲያ ቻናሎች ውስጥ ተቀጥረው እየሰሩ በጣም influential የሆኑ ሰዎች አሉ። አሁን የኢቢኤስ ቴሌቪዥን መመልከት እንችላለን። እዛ ላይ host የሚያደርጉ ሰዎች አሁን በጣም influential ናቸው። ህዝብ ይወዳቸዋል። በጣም ብዙዎች ይከተሏቸዋል። አንዳንዶች እዛው ፕሮግራም ላይ ደግሞ እንደ ፕሮግራም ተባባሪ አዘጋጅ ሆነው የሚሰሩ የራሳቸው እንደነ ሄለን show አይነት show አላት ምናምን እዛ ላይ ሌሎቹንም ይህንን እንደው በእንትን ውስጥ አነሳው፣ በ mainstream channel ውስጥ አለ፣ በዩቲዩብ ላይ እየሰሩ ያሉ ከቤታቸው ሆነው የሆነ ፕሮግራም እያዘጋጁ እየሰሩ ብዙዎች ሚሊዮኖች የሚከተሏቸው ሰዎች አሉ። ስለዚህ የግድ ወጥቶ መስራት ወይም ውስጥ መስራት ወይ ደግሞ ከላይ መስራት ከታች መስራት ሳይሆን እኔ አሁን እየሰራው ያለሁት ስራ ከውስጤ ከተሰጠኝ gift ና ስጦታ ጋር የሚሄድ ነው ወይ? ደስ እያለኝ ነው ወይ የምሰጠው? ሰዎችን እያገለገልኩኝ ነው ወይ? በዚህ ስራዬ ደግሞ ረዥም መንገድ ስጓዝ እመለከታለሁ። አንዳንዴ ተቀጥረሽ ልትጀምሪ ትችያለሽ ጉዞ፣ መጨረሻው ግን ተቀጥረሽ አልፈሽ ቀጣሪ ሆነሽ ሊሆን ይችላል የሚታይሽ። ስለዚህ የት ነው ያለሁት አሁን የሚለው አይደለም ወሳኙ፣ direction ኔ ወዴት እየሄድኩ ነው። በቃ leadership is all about direction። እየሄድኩ ያለሁት ወዴት ነው፣ ማየት የምፈልገው vision ጋር የሚያደርሰኝ ነው ወይ ብሎ መጠየቅ በጣም በጣም ወሳኝ ነው። እንደውም አንዳንዴ smart የሆኑ እንትኖች በ employment ውስጥ አልፈው ብዙ ሙያ ተምረው ብዙ skill ተምረው ምን ብለው ደግሞ ወደሚፈልጉት ነገር ደግሞ ያንን journey በዛ ውስጥ አቋርጦ መሄዱ አለ። ይህም ደግሞ smart ነት ነው። በዚህ ዘመን ቶሎ እውቀት የምታገኙ አንዳንዴ ትላልቅ መስሪያ ቤቶች፣ ትላልቅ ቦታዎች ላይ ከአንቺ በላይ ከሆኑ፣ በነገራችን ላይ መሪነት ጥሩ ትህትና ይፈልጋል። ቀደም ሲል አንቺም አንስተሽው ነበር። ትሁት መሆን፣ ራዕይን መከተል፣ ቀድሞ የሄዱትን ሰዎች ደግሞ ምክርና ሀሳብ መከተል የመከተል ችሎታ የሌለው ሰው መምራት አይችልም። ጥሩ ተከታይ ካልሆንክ ጥሩ መሪ መሆን አትችልም ይባላል። አንዳንዴ ከቀደሙን ሰዎችም እግር ስር ቁጭ ብለን መማር፣ ማየት፣ እነሱ የሚሉትን ምክር መከተል በፍጥነት እንድንሄድና እንድንመራ ያደርገናል። ይሄም ደግሞ በመንፈሳዊ መጽሐፎች ውስጥም ታያለሽ። በቃ like አንድ እንትን ካለ ከሱ ስር ደቀ መዝሙር ሆኖ ሲያገለግል የነበረ፣ ሲማር የነበረው፣ ያ መሪ የነበረው ከሄደ ካለፈ በኋላ ሲመራ ታየዋለሽ። አየሽ፣ ጥሩ ተመሪ የነበሩ ናቸው በኋላ ላይ መልሰው መሪ የሚሆኑት። ጥሩ ተመሪ መሆን ያልቻለ ሰው መሪ መሆን አይችልም። ስለዚህ አሁን እየተመራሁ ነው ወይ፣ አሁን የቱ ጋር ነኝ ያለሁት፣ ከበላይ ሰው አለ ወይ፣ እኔ ከበላይ ነኝ ወይ ሳይሆን መሄድበት መንገድ አቅጣጫዬ ወደምፈልገው፣ ወደ ተጠራሁበት ጥሪ፣ ወደ ታየኝ ራዕይ ነው ወይ የሚለው ነው። በተረፈ እንዳልሽው አንዳንድ ቢዝነሶች ላይ ስታይ ሰዎች passion ሳይኖራቸው ታያለሽ። ምክንያቱ ምንድን ነው ካልሽ ያ ቢዝነስ ለገንዘብ ተብሎ የሚሰራ ቢዝነስ ነው። አሁን ከተማ ውስጥ የበዛው ነገር እሱ ነው። ምን ያስገኘኛል፣ ምን ያበላል ወይ ሙያ እንኳን ሰው ሲመርጡ
ጥሩ ቃል ነው ያልከው። ይቅርታና እዚህ ጋር እንደዛ አንድ ሽማግሌ ናቸው እና ልጁ ሲመረቅ ሄደው እንኳን ደስ አለህ ሲሉት ነው እና ምንድን ነው የተማርከው? አይ ያበላል፣ እንዲህ እንዲህ ትምህርት ነው ይላቸዋል። አሁንም ጓደኛውን ይጠይቁታል። አንተስ? አይ ይሄም ያበላል፣ ልትበሉን ነው እንዴ ያሉት
ይሄ ትውልድ በቃ ሁላችሁም ልትበሉ ተዘጋጅታችሁ ነው የመጣችሁት። እውነታቸውን ነው። By the way አንዳንዴ ይቅርታ አድርጊልኝና የውስጥ ስሜት እንረሳለን።
እንደውም ዛሬ ጠዋት አንድ መጽሐፍ ሰው recommend አድርጎኝ ያነበብኩኝ ነበር። ኢኪጋይ ይባላል። የጃፓኖች philosophy ነው። ኢኪጋይ፣ መጽሐፉ ርዕስ ኢኪጋይ ነው እና ኢኪጋይ ላይ ጃፓንኛ ነው መጽሐፉም፣ ኢኪጋይ ነው።
ጃፓንኛ ነው። Accent ኡን አልሰማ ብዬ መስሎኛል እንግሊዝኛ።
ኢኪጋይ ነው እና I ነው የሚጀምረው፣ ኢኪጋይ ነው። በጣም የሚገርምሽ ነገር ኢኪጋይ ማለት እነዚህ አራት ነገሮች ሲገናኙ ማለት ነው። እና purpose በዚህ መንገድ ላይ ነው አንድ ሰው መስራት ያለበት ብሎ ጃፓኖች define ያደረጉት ነው። አንደኛ በጣም የምትወደው ነገር፣ ሁለተኛ በጣም የምትችለው ነገር፣ ሶስተኛ ሰዎች የሚፈልጉት ነገር፣ አራተኛ ደግሞ ገንዘብ የሚያመጣ ነገር መሆን አለበት። አንተ ተልእኮ purpose ብለህ የምትሄድበት መንገድ እነዚህን አራት ነገሮች ያሟላ መሆን አለበት። It's really correct 100%። ምክንያቱም አንዳንዴ አንዳንድ ሰዎች በቃ የምወደው ነገር ይሄ ነው ይላሉ፣ ወይ እዛ ነገር ላይ ጥሩ አይሆኑም፣ gifted አይሆኑም። ለምሳሌ basketball እንወድ እንችላለን፣ ግን we may not be gifted to become basket player አይደል እንዴ? አንዳንዴ ያንን ስጦታና gift ኡ ላይኖር ይችላል። እኔ አውቃለሁ አንዳንድ ሰዎች
በአካልም ቁመና ላይፈቅድ ይችላል።
አዎ፣ ላይፈቅድ ይችላል። እኔ አውቃለሁ አንድ ሰው በጣም በቃ motivational speaker መሆን እፈልጋለሁ ምናምን ብሎ ያወራኛልና ዝም ብዬ ፍላጎቱ አለው፣ ግን ዝም ብዬ ሳየውም ሲያወራ ምን ሲልም ምናምን one to one አማካሪ ቢሆን ያዋጣዋል። One to one አማካሪ ማለት አንድ ሰው ጠርቶ ማውራት ላይ ጎበዝ ነው፣ ግን በቃ እንትኑ ምናምኑ አካሄዱ ሁኔታው ምናምን በጣም slow ነው። እና አንዳንዴ ራስሽን gifted ነኝ እወደዋለሁ፣ ግን እኔ በቀላሉ ማለት ችለዋለሁ ወይ ብሎ መጠየቅ ጥሩ ነው። የምንወደው ነገር ላይ እኔ ድሮ to be honest ሙዚቀኛ መሆን እፈልግ ነበር እና ያው ልጅ ሆኜ ያልሞከርኩት ነገር የለም። ግን ሙዚቃ gifted አይደለሁም። ሙዚቃ እወዳለሁ፣ እወድ ነበረ ወጣት እያለሁ፣ teenager እያለሁ በተለይ፣ ግን I was not gifted ለመዝፈን ማለት ነው። ስለዚህ okay እወደዋለሁ እንጂ I'm not gifted ብዬ decide አደረግኩ። እንደዚህ ነው መሆን ያለበት። ስለ እንወደዋለን፣ ግን ለዛ ነገር ስጦታ አለን ወይ የሚለው ነገር ወሳኝ ነው። ስለዚህ የምንወደው ነገር፣ የተሰጠን በቀላሉ የምንሰራው ነገር፣ ሶስተኛ ደግሞ ገንዘብ የሚያመጣም ፓኬጅ መሆን መቻል አለበት። ሰው የሚፈልገው መሆን መቻል አለበት። እነዚህ ነገሮች ደግሞ ካልተሟሉ ደግሞ ዝም ብለን እኛ እንትን ላይ መዝለል ወይ ደስ ይለናልና ያንን እንደ purpose እንውሰደው ካለ አንተ ብድግ ጧት ጧት መዝለል ሰዎች ችግር የሚፈታላቸው ከሆነ፣ ገብቶሻል። ያ ነገር የሚከፍል ለዛ ነገር ለመክፈል ፈቃደኛ ካልሆኑ ያን መንገድ መከተል አይኖርብሽም። ምናልባት መዝለል ምናምን ከሆነ ወይ እንትን ጂምናስቲክ ይሄ አሁን ኦሎምፒክ ላይ ምናምን እንደሚዘሉት ወይ ወደዛ ቀይረን አገርን ወክለን እየዘለልን በዝላይ በረዥም ርቀት በመዝለል ሰዎችን entertain በማድረግ ለሀገር ሜዳሊያ ኦሎምፒክ ወደዛ ካልተቀየረ በስተቀር ዝም ብለን ግቢ ውስጥ ስለዘለልን ወይ ደግሞ የሆነ ነገር ዝም ብለን ስላደረግን አይሆንም። እና እነዚህን አራት ነገሮች ሲያሟላ ሰው እነዚህ ወጣቶችም ወደ
አራተኛው ምን ነበር? ይቅርታ።
ሰዎች የሚወዱት የሚፈልጉት ነገር ገንዘብ የምንሰራበት ነገር መሆን መቻል አለበት። የተሰጠን ስጦታ በጣም የምንወደው፣ ከዛ ደግሞ ማህበረሰቡ የሚፈልገው እና ደግሞ የገንዘብ source የሆነ ነገር፣ ሊገዛ ሊሸጥ የሚችል ማህበረሰብ ውስጥ ችግር የሚፈታ መሆን አለበት።
ማህበረሰቡ የሚፈልገው ነገር፣
ሶስተኛው። አራተኛው ገንዘብ ማምጣት ወደ ገንዘብ መቀየር መቻል አለበት። ገንዘብ የማያመጣ ነገርም ከሆነ ደግሞ of course ገንዘብ ለማግኘት ስትይ ከጥሪሽ ውጭ እንድትሰሪ ያደርግሻል። እኔ ለምሳሌ እንደው ምሳሌ ልንገርሽ፣ ስልጠና በጣም የኔ ኢኪጋይ ነው። ስልጠና የኔ ኢኪጋይ ነው። ምክንያቱም ስልጠና ላይ I'm gifted ብዬ አምናለሁ። ስልጠና passion ነው፣ በጣም እወደዋለሁ። ስልጠና ሰዎች ይፈልጋሉ። በተለይ skill ስልጠና፣ mindset ስልጠናዎችን ይፈልጋሉ። ስልጠና ደግሞ source of income ነው ለእኔ። ስለዚህ እነዚህ አራት ነገሮች ስለተገጣጠሙ የኔ አሁን ኢኪጋይ ነው። I love it፣ እሰራበታለሁ። ስለዚህ አንድ ሰውም ይሄንን አራት ነገሮች እንደሚል ማወቅ አለበት። ለምሳሌ አሁን ብዙ ጊዜ ማነሳቸው አጠገቤ ስላሉ ቪዲዮ እና ካሜራማኖቻችን ነው እና የእነሱ አሁን ኢኪጋይ አሁን በጣም የሚወዱት ነገር ነው። Obviously ባይወዱት ይህኑ ሰዓት እዚህ ላይ አይሰሩም ነበር። በጣም gifted የሆኑበት ነገር መሆን አለበት። ሰው የሚፈልገው መሆን አለበት። Obviously እንፈልገዋለን። እኛ ለነሱ እዚህ ባዶ ክፍል ውስጥ እየጮህን ብናወራ የምንወዳቸው አድማጮቻችን ጋር መድረስ አንችልም። ስለዚህ እኛ እንፈልገዋለን። የገንዘብ ምንጭ መሆን አለበት። ስለዚህ ወደ ገንዘብ ፓኬጅ መቀየር ነው። አሁን ጫና ያለ ገንዘብ መጠየቅ ጀምረዋል። So what I mean is እነዚህን አራት ነገሮች ካሟላ ይሄ ራሱ ኢኪጋይ ነው ማለት purpose ነው። So በዚህ ደረጃ ሰዎች ይሄን ነገር አግኝተው ካልሰሩ ወይ የሚወዱት ነገር ካልሆነ passion ያጡበታል። ስለዚህ ሰውን በደንብ serve አያደርጉ፣ ገንዘቡን ይፈልጉታል፣ ገንዘብ ያገኙበታል። ከዛ ግን passion ኣቸው አይደለም፣ የሚወዱት ነገር አይደለም። Or ደግሞ አንዳንዶች ደግሞ ይከፍቱታል ምናምን፣ ግን ሰው የሚፈልገው ነገር አይደለም፣ ሰው ችግር የሚፈታ ነገር አይደለም። ስለዚህ ሰው አይገዛቸውም፣ ገንዘብ አያመጣላቸውም። So that frustrated ሆኖ የመዝጋት ነገር አለ። እና በዚህ ደረጃ የምንፈልጋቸውን ነገሮች ለይተን እነዚህን አራት ነገሮች ማሟላቱን አውቀን define አድርገን ግልጽና clear ሆኖ purpose ኣችን ከሄድን፣ trust me, the more service ኡን በሰጠነው ቁጥር ሰዎች ተሻምተውን ይመጣሉ። እዚህ ጋር ነገር ልጨምርልሽ። እኛ የሚገርምሽ fruitful መሆን ነው ከኛ የሚጠበቀው። እቺን ኢኪጋያችንን አሳድገን አሳምረን ለሰዎች ለአገልግሎት መስጠት ማቅረብ ነው ያለብን። ልክ እንደ ዛፎች ብዙ ጊዜ ይባላል ገበያ አይወጡም ይባላል። ዛፎች ድምፃቸውን አጥፍተው ቆንጆ ቆንጆ ፍሬዎችን ያፈራሉ። ፍሬዎቹን ፈልጎ ነው ሰው ወደ እነሱ የሚመጣው። አዕዋፋት እነሱን ፍሬ ማፍራታቸውን አውቀው ወደ እነሱ ይመጣሉ፣ እነሱን ፍሬ ለመብላት። አበቦች ንቦች ጋር አይሄዱም። ንቦችና ቢራቢሮዎች ማንኛውም ያንን አበባ የሚቀስሙ ወደ አበቦቹ ይመጣሉ። አበባዋ ያንን አበባ ማፍራት ላይ ነው የምትሰራው። ስለዚህ እኛም fruit ኣችንን ካወጣን፣ ተሰጥኦአችንን ካወጣን ሰዎች ወደ እኛ ይመጣሉ።
ይሄ ትልቅ ነገር ነው። ማለት አሁን ለምሳሌ ብቻውን ቤት ውስጥ ቁጭ ብሎ እየተመለከተን ያለ ሊኖር ይችላል። ብዙ ነገር ተስፋ ጨልሞበት አሻግሮ ማየት በዚህ ሰዓት ያቃተው ይሄ የ leadership መሪነት ምናልባት ፊት ለፊት ነው አይደል? መሪ ስትል እኮ ከፊት ነው ምንም የሚመጣልህ ራሱና ከፊት ያለ ነው ተሻግሮ አሻግሮ የሚያየው። ይሄ አሻግሮ የማየት ነገር ነው። እና ምናልባት ራስን ከጣልክ ከውጭህም ጀምሮ እንደው ንጽህናም ካልተጠበቀ፣ የውስጥ ንጽህናም የአይምሮ ንጽህናም ካልተጠበቀ እውነትም ቅድም እንዳልካቸው አሁን አበባዋ ባታምር አይመጡም። የማያምር የማይጣፍጥ ነገር ቢሆን ፍሬ እያፈራ ያለ ወይ ፍሬም ባያፈራ ያ ዛፍ ጋር ማንም ዞር ብሎ አያየው። ስለዚህ ብቻችንን ቤት ዘግተን ራሱ ፍሬያማ ከሆንን አንኳኩቶ የሚመጣ ይኖራል ማለት ነው።
ንቦችን ብዙ ጊዜ ምሳሌ ያደርጋለሁ። ንቦች ማራቸውን ሲያዘጋጁ በጣም ደክመው ነው። የእነሱን ማር ፍለጋ ሰው እየተነደፈ
እየተነደፈ
ላስቲክ ለብሶ አንዳንዴም ጭስ ይዞ መከራቸውን በልተው ነው ወደ ማሩ የሚሄዱት። Because ማር ስላለ። አንዳንዴ መንገዱ እንኳን ቀና ሆኖ አይደለም፣ አስቸጋሪ እንኳን ቢሆንም፣ በረሃ ላይ እንኳን ብንሆንም፣ የሆነ አስቸጋሪ ነገር ውስጥ ብንሆንም ያን ሁሉ ነገር አልፎ ሰዎች ወደኛ ይመጣሉ። እኛ ጋር ምን እንዳለ ካወቁ፣ ጣፋጭ ነገር እንዳለ ካወቁ፣ ፍሬያማ። ስለዚህ ሰዎች እንደውም ይላል በጣም የምወደው ሰው "Don't seek success" ይላል። "Don't seek success, be person of value" ይላል። "Become valuable" ይላል። "People will chase you, success will chase you." ሰዎችም ሆነ ስኬት አንተን ይከተላል ይላል። እና ብዙዎቻችን ስኬትን መከተል፣ ገንዘብን መከተል፣ የሆኑ ታዋቂ ሰዎችን መከተል፣ ውጭ ላይ መከተል እንጂ ቆም ብለን ወደ ራሳችንን fruitful ማድረግ ላይ፣ ፍሬያማ ማድረግ ላይ፣ knowledgeable ማድረግ ላይ፣ ስጦታችንን nurture ማድረግ ወይም refine ማድረግ ላይ አናጠፋም ጊዜያችንን። እሱ ላይ ጊዜ ሰጥተን ከሰራንና ያን ነገር ደግሞ ይዘን ለዓለም ከወጣን ዓለም ሁሉ ካሜራዎች ሁሉ ወደኛ አለመምጣት አይችሉም።
በጣም በተለይ ደግሞ ወጣትነት ላይ መደነቅ የምትፈልግበት ጊዜ ነው። አካባቢ ያለ በተለይ ጓደኞች እዛ አንተ ኤጅ አንተ እድሜ ዙሪያ ያሉ ሰዎች ሲያደንቁ ነው። እና ብዙ ጊዜ የሚዋጠው አላማቸው አይ እባክህ ይባላል። የሆነ ነገርን ይወዳል ያ ሰው፣ የሆነ ነገር ውስጡ እንዳለ ያውቃል። ግን በአካባቢው ጓደኞቹ አይወደድለትም። እና አንዳንዴ ምንድን ነው የሚያደርገው? ያን ነገር ይደብቀዋል። ሲያወሩ ያየሁት ነው እንዲሁ በግሌ ራሱ ይሄን ነገር ወደዋለሁ ይሄን ስራ ይላል አንደኛው። እና ይሄ እኮ በጣም ቀላል ነው፣ አንተ እንዲህ አይነት ትምህርት አለህ፣ እንዲህ አይነት ቤተሰብ የመጣህ ነህ፣ እንዴት ይሄንን ነገር ዝቅ ያለ ነገር ነው እንዴት ትሰራዋለህ አለው። አይ በቃ ዝቅ ያለውን ነገር ወደዋለሁ አለ። እና ግን እንዴት ታየዋለህ ይሄንን? ከዛ በኋላ ሰራው። ከሆነ ዓመት በኋላ በጣም ትልቅ ቦታ ነው ያለው። ስም መጥራት ስላልፈለግኩ ነው እዚህ ጋር። እና በአንድ ሰው አይን ዝቅ ያለ ነው ተወው ሊባል ይችላል። በራስ ማመንስ፣ በራስ ስለማመን እና መሪነት እንዴት ነው?
Wow፣ በጣም ቆንጆ ሀሳብ ነው ያነሳሽው። By the way ሁልጊዜ ማህበረሰብ መሪነት እንዲወጣ encourage እና መንገዶችን የሚያመቻች ሳይሆን ብዙ ጊዜ የሚገፋ ነው ማህበረሰብ። ይሄንን በጣም በቃ በሁሉም የመሪዎች ታሪክ ውስጥ ታውቂዋለሽ። Especially አካባቢዎች ምቹ አይደሉም። ለዚህ ነው ነቢይ በአገሩ እንደሚባለው ማለት ነው። በቃ በተለይ አካባቢዎች ላይ ምናምን በጣም challenging ነው። አንዱ challenge ምንድን ነው? ይዘሽ የተነሳሽውን ሀሳብ discourage ማድረግ ነው። ትንሽ ነው ሀሳቡ፣ ምን ያደርግልሃል? ለምሳሌ በጣም የማደንቀው አንዱ ኢትዮጵያዊ መሪ የምለው influential የምለው ሰው ቢኒያም መቄዶንያ ነው። እና ቢኒያም መቄዶንያ እነዚህን አረጋውያን በቃ እድሜ ዘመናቸውን ለሀገራቸው ሲያገለግሉ ኖረው አቅመ ደካሞች ናቸው፣ ገንዘብ የላቸውም። ስለዚህ መንገድ ላይ ወድቀዋል። የሚያበላቸው፣ የሚያጠጣቸው፣ የሚያለብሳቸው ሰው የለም። እነዚህ ሰዎች እንዴት እንደዚህ ይወድቃሉ፣ ከመንገድ ያነሳሉ ብሎ ሲነሳ ትልቁ challenge የገጠመው ከቤተሰቦቹ እንደሆነ ተናግሯል። እንዴት እንደዚህ ትሰራለህ? እነሱ አሜሪካ ናቸው ያሉት ቤተሰቦቹ። ና እና እኛ ጋር ኖር፣ እንደዚህ ከድሃ ጋር እሱ ራሱ እያጠበ ገላቸው ምን እያለ ቤቱ ነበር የሚያሳድራቸው። አየሽ፣ challenge ይመጣል። ለምን ሰዎች እንዲህ አይነት ነገር እንዴት ታደርጋለህ? እንደዚህ አይነት ነገር አይገባህም። ምን አገባህ አንተ? እዚህ ትንሽ ነገር ውስጥ አትግባ፣ ይልቅ በቃ እንደዚህ እንትን ሁን፣ ታዋቂ ነገር እንደዚህ ስራ፣ ይህን ስራ ይሄ ይሻልሃል ይሉሻል ሰዎች። ይሄማ ትንሽ ነገር ነው። ስለዚህ እኛ የእኛን ዓላማና ራዕይ መመዘን ያለብን ከኛ ጥሪና ከኛ ስጦታ ከኛ ተልእኮ አንጻር እንጂ ከሌሎች ሰዎች አስተያየትና አቀባበል አንጻር መሆን የለበትም። ስለዚህ ያ ሰው ስለ ጸና፣ እነዛን ሰዎች ብቻውን እያጠበ ምን እያለ ስለሄደ ዛሬ ብዙ ሺዎች ከመንገድ ላይ ተነስተዋል። ከዚህም በኋላ ደግሞ በጣም ብዙ ሰዎች ይህንን ሀሳብ እየተቀላቀሉ እየደገፉ ነው። ብዙ ሰዎች ህይወት ላይ ተጽዕኖ የፈጠረ ሰው ነው። ስለዚህ ስንጀምር የጓደኞች አስተያየት፣ የአካባቢዎች አስተያየት ብዙ ጊዜ against our vision ነው። ስለዚህ ከነሱ ጋር መጣላት፣ ለነሱ prove ማድረግ አያስፈልግም። ማንም ሰው፣ ማንም ባለራዕይ ሰው ለነሱ prove በማድረግ ጊዜው እንዲያባክን አልፈልግም። ድምፁን አጥፍቶ ስራው ላይ ይስራ፣ ይጓዝ።
እኔ እንደዛ ዛፉ ይሁን ነው።
ከዛ እንደ ዛፉ ይሁን፣ fruitful ሲሆን፣ ሲያወጣ ፍሬያማ ሲሆን፣ እኔ ከባንክ ለቅቄ ከ employment ወደ ራሴ vision ወደ ታየኝ ነገር በቃ መምጣት አለብኝ ስል ትልቁ challenge የገጠመኝ ከቤተሰብ ነው። ስለሚጠሉኝ ሳይሆን እንዴት ስራህን ትለቃለህ? በዚህ ሰዓት ስንቱ ስራ አጥቶ በሚንከራተትበት ሰዓት ጥጋብ ነው። አንተማ በቃ I was በጣም mother ጋር በተለይ በጣም challenge ይገጥመኝ ነበር። ጓደኞቼም አልተረዱኝም፣ ግን I was በጣም committed። ምን እንደምፈልግ አውቃለሁ፣ ወዴት እንደምሄድ አውቃለሁ። ማንኛውንም የሚገጥመኝን መሰናክሎች ለማለፍና ዋጋ ለመክፈል I was ready። By the way, visionary ሰዎች የሚገባቸውን ማንኛውንም ነገር ከመንገዳቸው የሚገጥማቸውን challenge ለመጋፈጥ ready። ቢገርምሽ እስከ ሞት ድረስ ፈቃደኞች ናቸው። እኔ በጣም የማደንቃቸው የዓለማችን ብዙ መሪዎች አሉ እና ሁሉም ዋጋ ለመክፈል ዝግጁ ናቸው። እንደው በጣም መንፈሳዊ በጣም እንዳላደርገው እንጂ ከመጽሐፍ ቅዱስ ላይ ክርስቶስን ስናይ ክርስቶስ ወደ ኢየሩሳሌም እሄዳለሁ፣ ያስሩኛልም ይገሉኛልም፣ ነገር ግን ለዚህ ዓላማ መጥቻለሁ ነው ብሎ ሄደው። አንዳንዴ እንደምትገደይ እንደምትታሰር እያወቅሽ መሄድ ማለት ጥሪሽን መከተል ማለት እኮ ነው። በቃ እሄዳለሁ፣ አደርገዋለሁ፣ ያስሩኛል፣ ይገሉኝማል፣ ግን ነገር ግን ለሰው ልጅ ለዚህ ዓላማ መጥቷል። በቃ done፣ አለቀ። ኔልሰን ማንዴላ እኮ እንደሚታሰር ስለማያውቅ አይደለም የ27 ዓመት፣ he knows it፣ ግን ለዚህ ላሰብኩት ጥቁር በአፍሪካውያን በሀገራቸው ራሳቸውን ማስተዳደር አለባቸው። ለዚህ ዓላማ ለመታሰር አይደለም ለመገደል I'm ready የሚሉ ናቸው። በጣም ብዙ ሰው የማያነሳው አንድ ሌላ ታሪክ ልጨምርልሽ። የማርቲን ሉተር ኪንግ "I have a dream" ብሎ ተናግሮ ዓለምን ሁሉ ከማስደመሙ በፊት ቤቱ እያለ ጠዋት ሲወጣ በቤቱ መስኮት በድንጋይ ተጠቅልሎ ጽሁፍ መጣ ቤት ውስጥ። ጠዋት ልጆቹ ፊት ምናምን ሲያነቡት ዛሬ ንግግር ለማድረግ የምትወጣ ከሆነ እንገላሃለን አሉት። እነዚህ አክራሪ ነጮች ማለት ነው። የሚገርምሽ ነገር ሚስቱ ራሱ ያናየችና አትውጣ፣ አትሂድ፣ ልጆቼን ብቻዬን ማሳደግ አልችልም አለችው። ግን "I have to do this" ነው ያለው። ቢገሉኝም I don't care፣ ለዚህ ዓላማ ለዚህ ጉዳይ አልመለስም። የትኛውም ባለራዕይ ነው የምልሽ፣ እንኳን በሐሜትና ባሉባልታ ቀርቶ በትልቅ አፈሙዝና በጥሩ በሞት መካከል እንኳን ሾልከው የሚያመልጡ ናቸው፣ የሚሄዱ ናቸው። ስለዚህ ባለራዕይ ከሆንን ለሐሜት፣ ለትችት፣ ለነቀፌታ፣ ለመቸገር፣ ለመራብ፣ ለመገለል ፈቃደኛ ካልሆንን፣ ከዛም አልፎ ደግሞ ዋጋ ለመክፈል ፈቃደኛ ካልሆንን we're not true leaders። እኔ true leaders እላቸዋለሁ፣ እውነተኛ ቆራጥ መሪዎች እላቸዋለሁ። የመጡበትን ዓላማ ጥግ ድረስ ፈጽመው የሚያልፉ እና ያንን መጓዝ አለብን። I know challenge አለ። ወጣ ያልን ስለሆንን challenge ኦች ይገጥሙናል። እይታችን ሌላ ነው መሪዎች። ስለዚህ ከአካባቢያችን ከቤተሰቦቻችን ወጣ ስለምን ይሄ ልጅ ደግሞ ለየት የእሱማ የተለየ ነው እየተባልን መገለል እንጀምራለን። ግን it's okay፣ ፍሬው ሲፈራ ውጤቱ ሲታይ አሁን የኔ ቤተሰቦች they're happy። ከኛ ቤተሰብ እኮ ቴሌቪዥን ላይ ታይቶ የሚያውቅ እኮ አንተ ነህ ይሉኛል። I am the one ይሄን risk ወስጄ የተጓዝኩት። ስለዚህ ይሄንን risk ወስጄ በመጓዜና ያንን ዓላማ ጽናት ስላለኝ ዛሬ ቲቪ ላይ እንደዚህ የራሴን ድርጅት ከመክፈት ባሻገር ደግሞ ብዙ ሺህ ሰዎች ስራ አግኝተው ህይወታቸውን ቀይረው እንዲወጡ ኢትዮጵያ ውስጥ በዚች አጭር እድሜ እስካሁን በኖርኩበት በወጣትነት እድሜ ውስጥ ይህንን significant የሆነ impact መፍጠር ችያለሁ። እና vision ኖሮን ወደ vision ኣችን የምንጓዝ ከሆነ፣ አሉባልታዎችን፣ ሀሜቶችን፣ ትችቶችን፣ ነቀፌታዎችን አልፈን ካልሄድን ተጽዕኖ ፈጣሪ መሪ መሆን አንችልም።
እንዴት ደስ ይላል ደግሞ! ውድ ከኛ ጋር እየተከታተላችሁ ያላችሁ፣ ሁላችንም መሪ ነን ብሎናል። ከመጀመሪያው እንዳትረሱ ከመግቢያችን። ስለዚህ ይሄ ያልከው ነገር በሙሉ ውስጣችን ሁላችንም ውስጥ አለ ማለት ነው። አብራችሁን ሁኑ። ከጎልደን ፖድካስት ጋር ስትቆዩ ብዙ ነገር ታተርፋላችሁ። አላተረፋችሁም? ቢኒ፣ በጣም ነው የምናመሰግነው። እንዴት ደስ የሚል ነበር። እኔ ራሴ በጣም በቃ አንዳንዴ ጥያቄዎች ረስቼ ተመስጬ እያዳመጥኩ ነበረ። እንግዲህ እንዲህ እያደረግን እንቀጥላለን። ሌሎች ሰዎችንም ባለሙያዎችም ተሞክሯቸውን እየጋበዝን ምንቀጥል ይሆናል አይደል? በፕሮግራማችን በዚሁ ቃል እንገባለን።
አዎ፣ ይሄ ፕሮግራም የሚቀጥል ነው የሚሆነው። በጣም በጣም በስሜት ነው እኔም ሳወራ የነበረው እና ቀጣይ ደግሞ በየ15 ቀኑ ደግሞ ከአንቺ ጋርም እየተገናኘን ይህንን ሀሳብ ስለምናነሳ በቀጣይ ደግሞ ገባ ብለን ወደ ውስጥ ደግሞ ሌሎች ሀሳቦችን ጥያቄዎቻቸውንም እዚህ ዩቲዩብ ቻናላችን ላይ በውስጥ መስመር በስልኮቻችንም ላይ ያደርሱንና ስለ leadership፣ ስለ መሪነት ታች ባለው ቁጥር ይላኩልን። እኔ ግን በስተመጨረሻ ስለዚች አብራኝ host ስለምታደርገው ሴት፣ ድንቅ ሴት ማውራት ፈልጋለሁ። ሀሊ የዚህ መጽሐፍ ደራሲ ነች። ኦብሲቱ ይባላል። She's a leader, by the way፣ በጣም መሪ ነች። አንድ ቀን ደግሞ የእሷን story እዚህ ፖድካስት ላይ እናቀርበዋለን። እንዴት ወደ ራዕይዋ ወደ ህልሟ እንደመጣች የሰራ ጻፈቻቸው መጽሐፍቶች አሉ። ስለዚህ ከእኔ ጋር ሆነሽ ከጎልደን ፖድካስት ጋር በተባባሪነት በየ15 ቀኑ የ leadership ሀሳቦችን እያንሸራሸርን ስለምንሰራ በጣም አድርጌ አመሰግናለሁ። በዚህ አጋጣሚ
እጅግ አድርጌ አመሰግናለሁ ቢኒ። በጣም ከአንተ ጋር ደቂቃ ማሳለፍ ብዙ ያስተርፋል እና እንዲያውም ስልጠናዎች ላይ ሌሎች ሌሎች ፕሮግራሞች ላይ ነበር የምንከታተለው። እንግዲህ በዚህ ልንሰናበታችሁ ነው። የዛሬ ፕሮግራማችን ይህን ይመስል ነበር። አሁንም በድጋሚ ጻፉልን፣ ደውሉልን፣ መልእክት፣ አስተያየት ጥቆማችሁን። ይህ ጎልደን ፖድካስት ነበር።
እጅግ አድርገን እናመሰግናለን። ቀጣይ ደግሞ በሌላ ፕሮግራም እንገናኛለን። Thank you, thank you አሊ።